በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ቅዱስ እስጢፋኖስ። በሐዋርያት ስብከት ቤተ ክርስቲያን ስትስፋፋ በትምህርታቸውና በታምራታቸው ተስበው ወደ ክርስትና እምነት የተመለሱት ከአይሁድና ከአሕዛብ ወገን የሆኑት ክርስቲያኖች መሬታቸውን በመሸጥ ያላቸውን ሀብትም አንድ ላይ በማድረግ በኢየሩሳሌም የአንድነት ኑሮ ይኖሩ ነበረ። በማህበርም የሐዋርያትን ትምህርት እየተማሩ በጸሎት ይተጉና እንዲሁም ማዕድን በጋራ ይመገቡ ነበረ። የሐዋርያት ሥራ ምዕራፍ 4 ቁጥር 32። ነገር ግን በቁጥር እየበዙ ሲመጡ በማዕድ ምክንያት በማህበሩ መካከል አለመስማማት ተፈጠረ። ይህም ወሬ በሐዋርያትም ዘንድ ተሰማ። ሐዋርያትም የክርስቲያኖችን ማህበር ሰብስበው ሰባት ሰዎች እንዲመርጡላቸው ጠየቋቸው። ምዕመናንም በሐሳባቸው ደስ ተሰኝተው በመንፈስ ቅዱስ ጥበብ የተሞሉትን ሰባት ክርስቲያኖችን መረጡ። ሐዋርያትም እጆቻቸውን ጭነው ዲያቆናት አድርገው ሾሟቸው። ከእነዚህም ዲያቆናት መካከል በቅድስና ሕይወቱ ለክርስቲያኖች አብነት የሆነው ሰማዕቱ ቅዱስ እስጢፋኖስ ይገኝበታል። እስጢፋኖስ ማለት በግሪክ ቋንቋ አክሊል ማለት ነው። በስራው የቀን ሐሩር፣ የሌሊት ቁር፣ የማይለውጠው መብራት ማለት ነው። ትውልዱም ከነገደ ቢንያም ሲሆን አባቱ ስምዖን እናቱ ሐና ይባላሉ። እነርሱም እግዚአብሔርን ከሚፈሩት ከነቢያት ከጻድቃን ወገን ናቸው። እስጢፋኖስ ጥር 1 ቀን በእስራኤል አገር ውስጥ ልዩ ስሟ አንዮስ በተባለችበት ቦታ ተወለደ። ከተወለደ በኋላ ቅዱስ እስጢፋኖስ ከመጥምቀ ዮሐንስ እግር ስር በመሆን ተማረ። በኋላም ወደ ቅዱሳን ሐዋርያት በመሄድ ይላክላቸውና ያገለግላቸው ነበረ። ቅዱስ እስጢፋኖስ በሐዋርያት ጥበቃ የነበረችውን ቤተ ክርስቲያን ከአምላክ ዘንድ ባገኘው የማስተማርና የፈውስ ሀብትን ያገለግል ነበረ። በእርሱም ታላቅ ታምርንም ይፈጸም ነበረ። ሕዝቡም ከፊተኛው ይልቅ እጅግ እየበዙ በትምህርታቸውም እየጠነከሩ መጡ። አይሁድም ይህንን ተመለከቱ፣ በቅዱስ እስጢፋኖስ ላይ በቅናትና በጥላቻ ተነሱበት። ነገር ግን ከመንፈስ ቅዱስ ባገኘው ጥበብና ኃይል እነርሱን በቃልም በድርጊትም ይቃወማቸው ነበረ። ሊረቱትም አልቻሉም። ስለዚህም እግዚአብሔርና ሙሴ ሲሰድብ ሰምተነዋል፣ ሙሴ የሰራልንን ሥርዓትን አፍርሷል። በዚህ ቤተ መቅደስን በሕግ ላይ የስድብን ቃል ይናገራል። ይህም ቤተ መቅደስን የናዝሬቱ ኢየሱስ ነው ብሏል ብለው በሸንጎ ፊት አቀረቡት። ቅዱስ እስጢፋኖስም በሸንጎ ፊት በቆመበት ጊዜ ፊቱ ልክ እንደ መላእክት ፊት ሆኖ ያበራ ነበረ። እስጢፋኖስም ለተከሰሰበት ነጥብ መልስ ሰጠ። ከአብርሃም እስከ ክርስቶስ ለእነርሱ የተሰጣቸውን በረከት በመቃወማቸው ከተስፋው ቃል እርቀው እንደተወገዱ ገለጠላቸው። ክርስቶስንም ባለመቀበላቸው ወቀሳቸው። በዚህ ምክንያት በቁጣ ተነሱበት። ከከተማም ውጭ ወስደው በድንጋይ ወገሩት። ቅዱስ እስጢፋኖስ አይሁድ በድንጋይ እየወገሩት ሳለ ሰማይ ተከፈተ፣ ክርስቶስን በአብ ቀኝ ተመለከተ። ይህንን ራእይ የክርስቶስ ትንሣኤን ለማይቀበሉት አይሁድም አስተማረ፣ ነገራቸው። እነርሱ ከፊተኛው ይልቅ በእርሱ ላይ ጮሁበት፣ በድንጋይም ወገሩት። ቅዱስ እስጢፋኖስ ግን ልክ እንደ መምህሩ ክርስቶስ አቤቱ ይህንን ኃጢአት አትመልከት ብሎ በታላቅ ድምፅ ጮሆ ነፍሱን ሰጠ። በቤተ ክርስቲያናችን ታሪክ ስለ ክርስቶስ ምስክርነት ሰማዕትነት የተቀበለው የመጀመሪያው ሰው ዲያቆን እስጢፋኖስ ነው። በደማስቆ መንገድ ላይ ክርስቲያኖችን ያሳድድ የነበረ ሳውል በኋላም ቅዱስ ጳውሎስ ተብሎ ስሙ የተሰጠው ሐዋርያው ቅዱስ ጳውሎስም በድንጋይ ቅዱስ እስጢፋኖስን ከሚወግሩት ጋር የተባበረ ነበረ። በእስጢፋኖስ ላይ የተነሱትም የአይሁድን ልብስ ይጠብቅ የነበረ ብላቴና ነበረ። ነገር ግን ቅዱስ ጳውሎስ ሐዋርያ ከሆነ በኋላ የእስጢፋኖስን ቤተሰቦችን አጥምቋል።
ከሰባቱ ዲያቆን መካከል አንድ ብቸኛ የነበረው አክሊልን እንደተጎናጸፈ ተመለከትን። ምንም እንኳን ለሁሉም የተሰጠው ስልጣን አንድ አይነትም ቢሆን ታላቅ የሆነ ጸጋ ለእርሱ ተሰጠው። ለቅዱስ እስጢፋኖስ አስተውለን እንመልከት። ስለ ሰማዕቱ ቅዱስ እስጢፋኖስ በመጽሐፍ ቅዱስ ላይ እንዲህ ተብሎ ተነግሯል። እስጢፋኖስም ጸጋና ኃይልን ተሞላ፣ በሕዝብም መካከል ድንቅ ታላላቅ ምልክትንም አደረገ። የጌታችን የቅዱስ መስቀል እልፍ ሙታንን ያስነሳና ደዌ ይፈውስ እንደነበረ ሁሉ የቅዱስ እስጢፋኖስም አጽም ሙታንን ያስነሳና ደዌን ይፈውስ ነበረ። ቅዱስ እስጢፋኖስ የተወገረበት ድንጋይ ሰባት አብያተ ክርስቲያን ታንጾበታል። የቅዱስ እስጢፋኖስ አጽም ሙታንን ያስነሳ ደዌን ይፈውስ እንደነበረ ሁሉ አይሁድም በቅናት ተነስተው እንደ ጌታችን ቅዱስ መስቀሉ የቅዱስ እስጢፋኖስንም አጽም አርቀው በመቆፈር ቀበሩት። በቆሻሻ ውስጥም ጣሉት። ለ300 ዓመት ያህልም ተቀብሮ ኖረ። በመጨረሻ በፍቃደ እግዚአብሔር እንደ ቅዱስ መስቀሉ ተቆፍሮ በመውጣት መስከረም 15 ቀን ቅዱስ አጽሙ ወጣ። በስሙም በታነጸችው ቤተ ክርስቲያን በክብር ተቀምጧል። ይኸውም የሆነው እንዲህ ነው። ሰማዕቱ ቅዱስ እስጢፋኖስ ካረፈ ከ300 ዓመት በላይ በሆነ ጊዜ ጻድቁ ንጉሥ ቆስጠንጢኖስ ሲነግስ ሃይማኖትን በመላው ዓለም አቀና። ተዘግቶ የነበረ ገዳማትን አብያተ ክርስቲያንንም አስከፈተ። በዚህ ወቅት የቅዱስ እስጢፋኖስ አጽም ተገኘ። እስጢፋኖስ ሥጋውን በሚገኝበት ጊዜ በኢየሩሳሌም አካባቢ ሊኮኒዮስ ለሚባል ሰው ቅዱስ እስጢፋኖስ በራእይ ተገለጠለት። እኔ እስጢፋኖስ ነኝ፣ ሥጋዬ በዚህ ቦታ ተቀብሯል በማለት ሥጋውን ያወጣው ዘንድ አዘዘው። ሊኮኖስም ለኢየሩሳሌም ኤጲስቆጶስ ሄዶ ነገረ። ወዲያውኑ ሄደውም መጥተው ቁፋሮን ጀመሩ። በሚቆፍሩበት ሰዓት ትልቅ ሳጥንን አገኙ። እጅግም ከሳጥን ውስጥ የሚወጣው መዓዛ ይመስጥ ነበረ። በዛ ቦታ ላይም ቅዱሳን መላእክት ሲያመሰግኑት ተሰማ። ኤጲስቆጶሱም ካህናቱም የቅዱስ እስጢፋኖስን ቅዱስ ሥጋውን በታላቅ ዝማሬ ወስደው አስቀመጡት። ቅዱስ እስጢፋኖስ ጥር 1 ተወለደ። ጥር 1 በድንጋይ ተወግሮ ተገደለ። ጥቅምት 17 ተሾመ። መስከረም 15 አጽሙ ተገኘ። የቅዱስ እስጢፋኖስ በረከት ረድኤት ከሁላችንም ጋር ይሁን ለዘላለሙ አሜን።